ሰላም ተመልካቾቻችን፣ ካሪቡ አውቶሞቲቭ ፕሮግራማችን ተጀምሯል። ዛሬ የምንገኘው በአዲስ አበባ ኤግዚቢሽን ማዕከል ጋራጅ ኤክስፖ ላይ ነው። የተለያዩ ዝግጅቶችን ወደ እናንተ እናደርሳለን። መልካም ቆይታ። እንግዳችን አመሰግናለሁ። በቅድሚያ እስቲ ስምህን ብታስተዋውቀን።
ሚኒሊክ ታደሰ እባላለሁ።
ሚኒሊክ፣ እንግዲህ እዚህ የጋራጅ ኤክስፖ ላይ ነው የተገናኘ ነውና ብዙ ተሽከርካሪዎች እንዳሉ እኔም አውቃለሁ። ምን ያህል ተሽከርካሪዎች አሉ? እድሜ ጠገብ የሆኑ ተሽከርካሪዎች?
አሁን ላይ antique ሊባሉ ከሚችሉ ወይም የቀድሞ መኪኖች ሊባሉ ከሚችሉ ውስጥ አንድ 24 መኪኖች አሉ።
እነኚህ 24 ተሽከርካሪዎች እንግዲህ በፍቅር የምታሰባስባቸው የምታደሳቸው ተሽከርካሪዎች ናቸው። እንደው ትልቁ ስንት አመት ሆነው?
ትልቁ አሁን መንቀሳቀስ ባይችልም እንደ መኪና ግን 90 ዓመት 91 ዓመት የሆነው አለኝ።
ምን ተሽከርካሪ ነው?
ባሊና የሚባለው።
ባሊና። ዋና ስሙ ምንድን ነው?
ፊያት ባሊና።
ፊያት ባሊና። 24 እድሜ ጠገብ የሆኑ ተሽከርካሪዎች አሉኝ ብለሃል። ከነዚህ ውስጥ እንደው በስም ብንመለከታቸው?
እንዳልኩ ፊያት ባሊናው አለ፣ ይሄ ዶጅ አለ፣ እዛ ጋ ሞሪስ አለች፣ ጂፕ አለ። እንደምታያቸው ናቸው። እዚህም ያልመጡ አሉ። ይሄ ጋላክሲ አለ፣ እዛ ጋር ፖንቲያክ አለ፣ የ67 ነው። እነዚህ አሉ። ጭራሽ አሁን ለመንቀሳቀስ የማይመቹ body ያቸው ከአፈር ውስጥ ሁላ ተቆፍሮ በየቤቱ የተገኙ መኪኖች አሉ። አሁን 91 ዓመት ያልኩ መኪና ብዙ ብዙ የመኪናው አካል እንጨት ነው። ቸርኬው እንደ ብስክሌት በራጅ ምናምን የሚሰራ ነው። ይሄ በዓለም ላይ በጣም በብዙ መቶ ሺዎች የሚያወጣ መኪና ነው እና አምጥተህ በቀላሉ ልታንቀሳቅሰውም አትችልም። በቀላሉ spare part ኡን ማሟላት አትችልም። እና ያ ነው ያለው እንጂ በጣም ብዙ መኪና 24 መኪና ቀላል አይደለም። እነሱንም ማስተዳደር ደግሞ ቀላል ስራ አይደለም።
ሚኒሊክ፣ እነኚህን ተሽከርካሪዎች እንግዲህ ፍቅሩ ስላለህ ነው የምትገዛው፣ የምታሰባስበው፣ የምታድሰው። ሌላ ስራ እንዳለህም አውቃለሁ። እነኚህን ተሽከርካሪዎች ማደሱ መለዋወጫ ማግኘቱ ምን ይመስላል?
ማደሱ ከቀን ወደ ቀን በጣም አድካሚ እየሆነ መጥቷል። የባለሙያ ከፍተኛ የሆነ የባለሙያ ችግር አለ። የእርካታ የሚባለውን ነገር ልታገኘው አትችልም። ገንዘብን አውጥተህ የምታገኘው እርካታ የለም። በ spare part ዙሪያ መንግስት እንደሌላው ኢንቨስትመንት ቀረጥ ነጻ ቢያደርግልን spare part ኡን፣ አሁን ለምሳሌ contractors ምናምን medical ነገር ላይ ያሉ ሰዎች ሁሉ ነገር part ሲያመጡ duty free ነው የሚገባው። ይሄም እንደ አንድ ኢንቨስትመንት ይፈልገዋል መንግስት እና ይሄም እንዲደረግልን አንድ ለመንግስት ማስተላልፈው ጉዳይ ነው። ሌላው በግላችን የራሳችንን ከስራችን በኋላ fix እያደረግን እያስተካከልን ያለ ነው እንጂ በጣም አስቸጋሪ ነው። እነዚህ መኪኖች ደግሞ ወደፊት ከገቡ ወደ ከፋብሪካው ውጭ ወደ ነገር ከገቡ ማንነታቸውን እያጡ ነው የሚሄዱት። ስለዚህ ይሄ ከግምት ውስጥ ቢገባ አንድ point ነው።
ጠቀሜታቸውንስ እንዴት ታየዋለህ? Auto tourism ላይ ያላቸው ጠቀሜታ ምን ሊሆን ይችላል በሀገራችን?
እኔ ከሌሎች ሀገር ባለኝ ተለምዶ በጣም ብዙ ሀገር በጣም መጀመሪያ የማደርገው ነገር የመኪና ሙዚየሞች አሉ በአቅራቢያ የሚኖሩ፣ ከብዛቱ የተነሳ በአቅራቢያ አታጣም። ከዛ የመንግስቶች ማለት ትልቁን አይና ወደዛ ይሄዳለሁ። ከመግቢያው ጀምሮ ለነሱ profit ነው፣ ለነሱ ገቢ ነው፣ ለሀገር ገቢ ነው። በዚህ ላይ በአመት አንዴ ሁለቴ እንደዚህ የሚያደርጉት show ደግሞ በጣም ብዙ ቱሪስቶችን ከዓለም ላይ መኪናቸውን ይዘው እንዲያመጡ የሚያደርግበት አለ። አሁን ለምሳሌ ጀርመን ላይ ያለ ኤክስፖ አለ። እዛ ላይ መኪናህን ይዘን የምትመጣው መኪና quality አሪፍ ከሆነ ትኬቱን ሁላ እስከ መክፈል ነው የሚደርሱት። ለሀገሪቱ አንድ ቱሪዝም ነው፣ ገብቷል አይደለ? በዚህ ላይ ይሄ አሁን ከጀርባችን የምታያቸው መኪኖች መኪናነታቸውን ብቻ ማየት የለብንም። ብዙ ትዝታዎች አሉ። እኔን አሁን ከአንደኛው ከሚስበኝ ትዝታ መሀል መኪናውን ስነዳው፣ አሁን ይሄ መኪና ስነዳው በዚህ ዘመን የአውቶማቲክ ማርሹ በ button ነው የሚሰራው። በዛ ጊዜ የነበሩ ሰዎች እንዴት enjoy እንዳደረጉት እያሰብኩ ነው የምነዳው። ይሄ የሀገር ታሪክ ነው። ዝም ብለህ የምታልፈው ነገር አለም። ብዙ ትዝታ፣ ብዙ ኃላፊነት ያላቸው ሰዎች የተጠቀሙባቸው መኪኖች ናቸው። ብዙ ትዝታ ያለው ነገር ነው። ስለ አባቶች አሁን መኪና ላይ አቁመን ስናይ፣ መንገድ ላይ አቁመን ስናሳያቸው አባቶች ቆመው ፈዘው ነው የሚያዩት። ያ ያሳይሃል ብዙ ትዝታ እንዳለው። እንደ ፎቆቻችን፣ እንደ መንገዶቻችን፣ እንደ ሐውልቶቻችን ልናከብራቸው ይገባል።
እነኚህ እድሜ ጠገብ የሆኑ ተሽከርካሪዎች እንደሚታወቀው በጣም ትልልቅ ሰዎች፣ ታዋቂ ሰዎች እጃቸው ላይ እንደነበሩ በታሪክም እንሰማለን እና የማን ታዋቂ ሰው መኪና እጅ ላይ ገብቷል?
ታዋቂ ሰዎች መካከል የክቡር ዶክተር አርቲስት ጥላሁን ገሰሰ መኪና፣ የአርቲስት በዓሉ ግርማ መኪና፣ የልጅ እንዳልካቸው መኮንን መኪና፣ እነዚህ ሶስቱ እኔ ጋር ነበሩ።
መንግስት እንግዲህ እንደምናውቀው በቅርቡ በቤተ መንግስት የሚገኙ ረጅም ታሪክ ያላቸውን ተሽከርካሪዎች ሰብስቦ በጥንቃቄ ጥሩ ቦታ ላይ ለማቆም እንቅስቃሴ እያደረገ እንደሆነ እናውቃለን። ውጪ ላይ ደግሞ እዛ ካሉት ተሽከርካሪዎች በበለጠ እንደሚገኙም እናውቃለን። አንተ እንኳን አንዱ ማሳያ ነህ። 20 ምናምን ተሽከርካሪ እጅ ላይ አለ።
ስለዚህ መንግስት ለእነኚህ ተሽከርካሪዎች ጥበቃ እንደሚያደርገው፣ ለቱሪዝም መጠቀሚያ እንደሚያደርጋቸው ውጪ ላይ እንደናንተ አይነት ሰዎች በምን መደገፍ አለባቸው ይህን ታሪክ እንዲያስቀጥሉ?
በጣም ጥሩ ጥያቄ ነው። ይሄ መንግስት እንደ ሌሎቹ ሴክተር ታሪኩን ለማስቀመጥ በሚያደርገው ጥረት ውስጥ እንዳለ ሆኖ እነዚህ መኪኖች ታሪክ ናቸው። ብዙ ነገር የታለፈባቸው ናቸው። ብዙ memory አለው፣ ብዙ ትዝታ አለው እና እነዚህም ላይ አንድ ትኩረት ሰጥቶ በ spare part ዙሪያ ቀረጥ ነጻ የምናገኝበትን ነገር፣ በነዳጅ ዙሪያ፣ በምናምን በተለያየ ሁኔታ በደንብ ጥናት ተደርጎበት advantage እንድናገኝ እንዲሆንልን ነው እኛ የምንጠይቀው።
ሚኒሊክ ከነኚህ ካገለገሉ ወይም እድሜ ጠገብ ከሆኑ ተሽከርካሪዎች ጋር በተያያዘ የምታስተላልፈው መልእክት ካለ?
የማስተላልፈው መልእክት እንደዚህ አይነት መኪኖች በግዥም ገዝታችሁ ይሁን ከቤተሰብም ወርሳችሁ በተለያየ አጋጣሚ ቤታችሁ ያላችሁ ሰዎች ወይም በየገራጁ ያላችሁ ሰዎች አድሳችሁ እንደዚህ አይነት ቦታ ከኛ ጋር ብትቀላቀሉ በጣም ትልቅ ደስታ ነው የሚሆነው። ግን ካልሆነ ደግሞ እንደኛ አይነት ፍቅሩ ላላችሁ ሰዎች ሸጣችሁ እናንተም ተጠቅማችሁ ተሰርተው ለአገር መከታ እንዲሆኑ እንዲቆሙ ከኛ ጋር ስንል በአክብሮት እንጠይቃለን።
እንዲህ አይነት በጣም ረዥም እድሜ ያስቆጠሩ ተሽከርካሪዎች የሚታዩባቸው ኤግዚቢሽኖች በቅርቡ መካሄድ ጀምረዋል። ከዚህ በፊት እንደዚህ አስታውሶ የሚያሰባስብ አልነበረም። እንደው ስለ ኤግዚቢሽኑ ምን ትላለህ?
ኤግዚቢሽኑ ጥሩ ነው። ከኛ በላይ ለልጆቻችን ጠቃሚ ነው። ዛሬ የምንሰራው እኛ እና almost የምንተዋወቅ ሰዎች ነን። እዚህ ጋር የምንመጣው እንተዋወቃለን፣ ማን መኪና እንደሆነ እናውቃለን። ግን ልጆቻችን እንደዚህ ይሄን ፍቅር እንዲያስቀጥሉ፣ ይሄን ያለፍቼ ልጄ አስቀጥሎ መኪኖችን keep ካላረገው ጥቅም የለውም። ስለዚህ በጣም ትልቅ ኃላፊነት እየሰጠናቸው ነው ለልጆቹ። ይህንንም ደግሞ ያዘጋጁ ሰዎች ጥሩ ሀሳብ ነው ያደረጉት። እኛንም አካተው ፈልገው እናንተ ትችላላችሁ፣ እናንተ ይሄን ማድረግ ትችላላችሁ ብለው እዚህ ጋር ለእኛ ለብቻችን ቦታ ሰጥተው ይሄን በማድረጋቸው ላመሰግን እወዳለሁ። እናንተ ካሪቡ አውቶሞቲቭም ደግሞ ይህ ነገር ትልቅ መሆኑን አስተውላችሁ መታችሁ ከባለፈውም አሁንም ጊዜ ሰጥታችሁ በማድረጋችሁ እግዚአብሔር ያክብርልን። ፍላጎታችንን አላማችንን ሁላ እንድናሳካ ስለተባበራችሁን እግዚአብሔር ያክብራችሁ።
ካሪቡ አውቶሞቲቭን እየተከታተላችሁ ነው ተመልካቾቻችን። ጋራዥ ኤክስፖ አሁንም ቀጥሏል። እቺ የምትመለከቷት ተሽከርካሪ እድሜ ጠገብ ተሽከርካሪ በፈረንጆቹ 1967 ነው የተሰራችው። ሬኖ 4 ትባላለች። ባለ አራት በር ተሽከርካሪ ነች። በጥሩ ይዞታ ላይ ነው የምትገኘው። የሚኒሊክ ተሽከርካሪ ነች። እቺ ተሽከርካሪ ኮፈኗ ወይም ደግሞ ይሄ engine hood የሚባለው የሞተር ክዳን እንደ ሌሎች ተሽከርካሪዎች ወደዚህ አይከፈትም። እንደዚህ ነው የምትከፈተው። ለየት የሚያደርጋት ሌላው ነገር ደግሞ ምንድነው ተመልካቾቻችን፣ ይሄ ማርሹ ነው። ካምቢዮ ያለው ከሞተሩ ፊት ለፊት ነው። ይሄ ካምቢዮ የሚታዘዘው ደግሞ በዚህ ዘንግ ነው። ይሄ ዘንግ አሽከርካሪው ፊት ለፊት መሪው ላይ dashboard ኡ ላይ ፊት ለፊት ያገኘዋል። ማርሹን ሲያንቀሳቀሰው ይሄ ነው የሚንቀሳቀሰው፣ ማርሹ ሲገባ ሲወጣ ማለት ነው። ስለዚህ ካምቢዮን እዚህ ጋር ያዘዋል። ማርሿ ፊት ለፊት dashboard ላይ ነው። ውስጥ ገብቼ ደግሞ ማርሿን እየነካካው አሳያቸዋለሁ። ማርሿ እንግዲህ እንደነገርኳችሁ ፊት ለፊት dashboard ኡ ጋር ነው የሚገኘው። ባለ አራት ማርሽ ነች። Reverse ወደ ኋላ ማርሽ አላት። ከሱ ጋር አምስት ማርሽ ማለት ነው። Dashboard ላይ ነው የምናዘው። አሽከርካሪው ወደ ታች ዝቅ ማለትም እንዳይጠበቅበት ተደርጎ የተሰራ ይመስለኛል። እንግዲህ የምትመለከቷት ተሽከርካሪ ይሄን ትመስላለች ተመልካቾቻችን።